ደህና ናችሁ? ኢትዮጵዬ እንዴት ናችሁ? ሁላችሁም ደህና፣ ሁሉ መልካም። ክብሩ ይስፋ ለመድኃኔዓለም። ይኸው ደግሞ ዛሬ መጥቻለሁ። እግዚአብሔር ይባረክ። ደህና ነኝ በጣም። አንድ ሁለት ጥያቄዎች አሉ። ወደ ጥያቄዎቼ ከመግባቴ በፊት አንድ አጭር ጸሎት ልጸልይና ከዛ እናመስግንና የአንድ ደቂቃ ምስጋና እግዚአብሔርን አመስግንን ውስጥ ያለውን ነገር ምንድን ነው ጥያቄዎቼ መልሳቸዋለሁ ማለት ነው። በእኔ አቅም፣ በእኔ ልክ፣ በእኔ እውቀት ልክ የተጠየኩትን ጥያቄ መልሳለሁ። ግን አንድ ደቂቃ እንጸልይ አብረን ባላችሁበት ማለት ነው። ሀሌሉያ። ክቡርና ታላቅ የተፈራህ ልዑል እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስም እጅግ አድርገን እናመሰግንሃለን። የዘላለም አምላክ ልዑል ሆይ፣ ኢትዮጵያን ባርካት። እግዚአብሔር ሆይ፣ ሕዝቦቿን ባርክ። በየሰው ሀገር የተበተነውን የኢትዮጵያን ሕዝብ እንድትባርክ በኢየሱስ ስም እጸልያለሁ። አገራችንን እንድታስብልን እጸልያለሁ። እግዚአብሔር የዘላለም አባት ሆይ፣ እኔንም ባርከኝ ጌታ ሆይ እርዳኝ። አንደበቴን እግዚአብሔር ሆይ ልቤን አእምሮዬን እንድትቀድስ በኢየሱስ ስም እጸልያለሁ። የልቤ ሀሳብና የአንደበቴ ቃል አንድ እንዲሆን እግዚአብሔር ሆይ፣ አፌ ጣፍጦ ልቤ ደግሞ ክፉ እንዳይሆን፣ በሽንገላ እንዳልኖር እግዚአብሔር ሆይ ሸንጋይ እንዳልሆን በኢየሱስ ክርስቶስ ስም ሁለት አይነት ሰው እንዳልሆን በጌታ በኢየሱስ ስም እርዳኝ፣ ጠብቀኝ። የሚያየውን ሁሉ ባርካቸው። ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም የለም። ባላችሁበት ተጠበቁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክልን። አሜን። ምድራችንን እግዚአብሔር ይባርክልን። አፋችሁ ውስጥ እንዳልገባ በጣም ካሜራው ቀርቧል እና ምንድን ነው ደህና ናችሁ ሆይ? ወደ መልእክቴ ከመሄዴ በፊት አንድ ምለው ነገር አለ። GoFundMe የተለቀቀ አይቻለሁኝና እኔም share አድርጌያለሁ። ሁላችንም የአቅማችንን እንድንረዳ እንትና ማን ነው አርቲስት፣ ወይኔ ይቅርታ በጣም አይቼ ላንብብ እንጂ እንዳትቆጡኝ። በጣም እንትን ነኝ እኔ እንደዚህ ስም ለማስታወስ አሪፍ ስላልሆንኩ በጣም የምወደው ሰው ነው እና በአንድ ጊዜ እንዴት አላወቅሽውም እንዳትሉኝ አውቀዋለሁ። በጣም ነው ማውቀውና በጣም የምወደው፣ ግን አሁን ስሙን ለመጥራት popular በጣም የሚታወቅ ሰው ነው። ግን ይቅርታ ስለተዘናጋሁ። እስቲ ስሙን ለማምጣት አረ post አድርጌዋለሁ። ተውኝ። Okay፣ ስለ ጌዲዮን ላይ ስላለው ችግር share ያደረገው የምንወደው፣ አረ ስሙን ንገሩኝ። ታማኝ በየነ የኔ ቆንጆ፣ እንደው ታማኝዬ እንዳትቀየመኝ ጌታዬ ምስክሬ፣ በጣም ነው የምወድህ፣ በጣም ነው የምወድህና አደራ አትቀየመኝ። ስም ጠፍቶብኝ፣ የእናትም ስም የእህትም ስም ይጠፋል አንዳንዴ፣ እርጅናም ደግሞ አለ። እድሜንም አስብልኝና እንደው አትቀየመኝ ማለት ነው። እና ታማኝ በየነ share ያደረገው አለ ስለ ጌዲዮን ላይ ስላለው ችግር። እኔ 10ም ብር 5ም ብር ምንም ያላችሁን በጌታ ፍቅር ይዣችኋለሁ። በጌታ ፍቅር በቃ ወገኔ ወገኔ ማለት ምንድን ነው ትርጉሙ? ሰው ሰው ማለት መስበክ ምንድን ነው ትርጉሙ? ለሰው ማውራት ምንድን ነው ትርጉሙ? ከሁሉም አሁን ከሁሉም የባሰ ችግር ላይ ያሉት እነሱ ናቸው። የሚበሉት አጥተው ከከተማ ውጪ ናቸው። እንግዲህ እና please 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 የምትችሉትን ያክል የምትችሉትን በእውነት ለድሃ የሰጠ ለእግዚአብሔር አበደረ ነው ይላል መጽሐፍ ቅዱስ ሲናገር። እና ልቤ በጣም በቃ የእውነት ነው ልቤ ራደው፣ ተስፋ የቆረጥኩበት ያዘንኩበት እና በጌታ ፍቅር ነው የሚይዛችሁ። የተቸገሩ ሰዎች፣ የተበተኑ ሰዎች፣ በተለይ በረሃብ ውስጥ ያሉ እነዚህ አሁን ተመልካች የሌላቸው ህጻናት፣ የሚያሳዝኑ ህጻናት፣ የሚያሳዝኑ በእውነት ነው የምላችሁና ትላንትና ነው ያየሁትኝ። ልቤ በጣም ነው የራደው። በእውነት ነው የምነግራችሁ። እንዴት እንደምናገር ባላቅም፣ እንዴት የልቤን ሀዘን መናገር ባልችልም ግን እግዚአብሔር ምድራችንን ይጎብኝልን። አሜን። እግዚአብሔር አንቺ ማር ነኝ ብለሽ እውነት ግን ከማር ነው የወሉ የወጣው። ማር እንደው ምን ሻይ ውስጥ አሁን ትንሽ ማር አለ። እንዴት ጣፍጦ ይመሰላችሁ? ጠጣ ማር እኮ የሚጣፍጥ ነገር። ማር ነኝ አባቴ ልጅ ጉድ ነው። እና መድኃኒዓለም ቆይ comment ሰው ለምንድን ነው የምታነቢው? አታንብቢ፣ ዝም ብለሽ ወሬሽን አውሪ። አሁን ብዙ ሰው ነው የምትናደዱብኝ። አንዳንድ comment ኦች በእውነት እኔ comment ሳላይ እንደዚህ እያየኋችሁ ሲሆን ደስ ብሎኝ ነው የማወራው፣ ከሰው ጋር እንደማወራ feel ስለማድረግ ማለት ነው። እና አንዳንድ comment ግን ጥያቄ ያላችሁ ሰዎች ጥያቄ እኔ በ comment ጥያቄ የምጠይቁኝ ሰዎች አልመልስም። ምክንያቱም የጥያቄና መልስ ጊዜ ያለም ሀሳቤ ነው መመለስ የምፈልገው። በውስጥ መስመር ግን ጽፋችሁልኝ ሳልመልስላችሁ ረጅም ጊዜ የሆነ ሰዎች እንደገና hi ብላችሁኝ አጭር ጥያቄ ወይ ጥያቄውን ራሱን እንደገና ላኩልኝ ረጅም ጊዜ ከሆነ okay። ስለዚህ ይቅርታ፣ በጣም በጣም ይቅርታና አንዳንድ comment ፈገግ እያደረገኝ ነው እና በጣም በጣም አሁን ያሉበት ሁኔታ የነሱ ከሁሉም ይበልጣል፣ አንገብጋቢ ነው። ጌዲዮንን እንርዳ። በጌዲዮን ምድር ላይ ያሉትን ወገኖቻችንን ያለንን በእውነት እንስጥ። ምንድን ነው ያቺ ጌታ ኢየሱስ የባረካት ያቺ ካላት ከጎዶሏ ከሁሉ ነገሯ የመጨረሻዋን አስራት የሰጠች ሴት የመጨረሻዋን የመጨረሻቸውን የሰጡ የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ እናውቃለን። እና ሰው ያለውን ሲሰጥ በእውነት ነው የምነግራችሁ እግዚአብሔር ይሰጣል፣ እግዚአብሔር ይሰጣል። እና ስትሰጡ የሰማይ መስኮት ነው የሚከፈትላችሁ። ሃይማኖት አይደለም አሁን የምነግራችሁ፣ በእውነት ነው የምነግራችሁ። እግዚአብሔር አምላክ ምስክሬ ነው። ለድሃ እየሰጠ ይውላችሁ መቼ እንደምንራብ አናውቅም። መቼ በየትኛው በምን አይነት እኔ አንዳንድ ጊዜ ቁጭ ልና ቤቴ ውስጥ በእውነት ነው የምነግራችሁና ስለ ራሳቸው ስለ ኢትዮጵያ አስባችሁ ታውቃላችሁ? ድሮ ድሮ እና ኃይለ ሥላሴ በነበሩበት ከነ ኃይለ ሥላሴ ጊዜ በፊት የነበረው ኢትዮጵያ ለአረብ ሀገሮችን ትረዳ ነበረ። ሳውዲ ኢትዮጵያ በኢትዮጵያ ትረዳ ነበረ ምናምን ገብታችኋል አይደል? ይረዱ ነበረ። ሀብታም ነበረች፣ ሀያላን ሀገር ነበረች። ዛሬ ደግሞ ከሁሉም ያነሰች ደግሞ ዋለኞቹ ፊት ዛሬም በእያንዳንዳችን life style ማለት ነው እኔና እናንተ በምንኖርበት እኔና እናንተ አሜሪካን ሀገር ነው የምንኖረው አይደለ? አሜሪካን ግን ድምጥማጧ ቢጠፋ ነገ ጠዋት ማለት ነው አፈር ከድሜ ብትበላና እንዳለ ያለው ነገሯ ቢመታ እና ያለ ሁሉም ወይ ወደ ሀገሩ ይሰደድ ቢባል አለበለዛ እዚህም ያሉት የሚበሉት ቢያጡ አብረን ምንድን ነው የምንሆነው? Homeless፣ ቤት የሌለን፣ የምንበላው የምናጣ። ስለዚህ ማንም ሰው ዛሬ ባለበት ነገር እንዳይመካ። ማንም በእውነት ነው የምነግራችሁ፣ ባላችሁ ኪሳችሁ ውስጥ ባለው ገንዘብ፣ ባንካችሁ ውስጥ ባለው ነገር እንዳትመኩ፣ እንዳትመኩ። የእውነት ነው የምነግራችሁ፣ የእውነት ነው የምነግራችሁ። አካውንታችን ውስጥ ያለውን ነገር አውጥተን ሁሉንም ስጡ አይደለም የምለው፣ የተወሰነ ግን ለሰዎች እንርዳ፣ ለሰዎች እንስጥ። ራሴንም ጭምር ነው የምለው፣ እንስጥ። ውስጣ ምንድን ነው $100 ያለው ሰው $10 ቢሰጥ እግዚአብሔር በእጥፍ ይሰጠዋል። አንዳንዴ ደግሞ የተራበ ሰው ኖሮ እናንተ እጃችሁ ላይ ለሆነ ነገር ለኮስሞቲክስ ወይ ለምናምን እንደዚህ አይነት ገጠመኝ አለኝ። እኔ እግዚአብሔር ምስክሬ ነው። ለራሴ ብዬ ያስቀመጥኩትን ነገር ለሆነ ነገር ብዬ አስቀምጬ እንደዚህ አይነት ከአቅም በላይ ሰዎች ችግር ላይ ሲሆኑ ሰጥቼ በብዙ የተባረኩበት ዘመን ብዙ ጊዜ አለ እና ብልጥ ሰው የተራቡትን በተለይ በረሃብ በተለይ ረሃብ too much ነው እና ምክንያቱም ማንም ሰው በመራብ ውስጥ በሞትና በመኖር ውስጥ ፍትጊያ ከሞት ጋራ አልሞትም እሞታለሁ ልቀቀኝ እየተጎተተ ወደ ሞት እየሄደ ያለ ሰው ልቀቀኝ ያለ ትግል ውስጥ ያለና ወይ አቅሙን ከአቅም በላይ ሆኖበት እጁን ሰጥቶ ያለው ዛሬ ጌዲዮን ላይ እንደሱ ነው። ዛሬ በጌዲዮን ያለው መሞት ነይ ግቢ ወደ ጉድጓድ ናግባ ልጅህን እየወሰድኩብህ ህፃናት እየተወሰዱ ና ሙት አትሙት እየታገሉ ነው ያሉት እና የኛ ኮስሞቲክስ የኛ ልብስ የኛ ምናምን የአንድ ወር ነገራችን በዚህ ወር ልናደርግ ያለነው ነገር ጥንቅር ብሎ ይቅር። እግዚአብሔር በብዙ ይባርካል። በእውነት ነው የምነግራችሁ። እግዚአብሔር በብዙ ይባርካችኋል። እንደውም በዚሁ በነካው አፌ አንዲት እህት የጠየቀችኝ ጥያቄ አለ፣ ለሁላችሁም ይጠቅማችኋል እና ወደሚቀጥለው ጥያቄ ይገባለሁ። ልንገራችሁ። ምን አለችኝ? ሰብልዬ፣ church ላይ ሰዎች አስራት አስራት ምን ማለት ነው? አስራት መስጠትስ church ስ የማይሄድ ሰው ለማን ነው አስራት የሚሰጠው? እኔ ብዙ ነገር ይያዝብኛል፣ ብዙ በረከቴ። እኔ የ church ሰው አይደለሁም፣ church አልሄድም። ግን ብዙ በረከቴ ግን የምለው በረከቴ የምለው ነገር ይያዝብኛል። Church የምትሄዱ ሰዎች ብዙ ጊዜ ሰዎች ሲሰጡ የሚሰጡት ለሰው ይመስላቸዋል ወይ ለአገልጋዩ ይመስላቸዋል። በምትሰጡበት ጊዜ አሁን ለምሳሌ ታማኝ በየነ አንድ ነገር ቪዲዮ ላይ ሲናገር ሰማሁት። የፖለቲካው ጉዳይ ወደ ጎን ይቀመጥ፣ አሁን ሌላው ነገር ወደ ጎን ይቀመጥ። ይሄ የሚሆነው ወደ ጎን ይቀመጥና ሰው እናትርፍ። ገብቷችኋል? ሰው እናትርፍ ነው ያለው። ስንጨቃጨቅ ሰው እንዳያልቅ፣ ሰው የሚመለስ ነገር አይደለም። ከሄደ አለቀ። ህፃናት ከረገፉ በኋላ አንመልሳቸውም። እኛ በመውለድ የተባረክን ሰዎች ነን። Europe ብትሄዱ መውለድ ወንድና ወንድ ሴትና ሴት እየተጋባ መውለድ ልጅ ባጡበት ሰዓት ዛሬ የሌላውን ልጅ ዩሮፓውያኖች የእናንተን ያበሻ ልጅ ችግር አለብሽ፣ mental problem አለብሽ ምናምን ብለው ያበሻ ልጅ የሌላውን ልጅ ምናምን እየነጠቁ ወስደው በየ reason ኑ በየምክንያቱ ህፃናትን በሚነጥቁበት ሰዓት፣ ልጅ ባጡበት ሰዓት፣ እግዚአብሔር ህፃናትን በባረከን ሰዓት፣ ልጆች የእግዚአብሔር ስጦታዎች ናቸው፣ በረከቶች ናቸው። ባሉበት ሰዓት ዛሬ ሊረግፉ የጌዲዮን ህፃናት የኔና የእናንተ መልኮች ናቸው። ምንም በአቧራ ውስጥ ቢሆኑ፣ ምንም በቆሻሻ ውስጥ እኔና እናንተ እንዳትረሱት፣ ወደኋላ ከጭቃ ከአቧራ ውስጥ ነው ከኢትዮጵያ ከተባለችው አገር ነው የመጣ ነውና ሁላችንም እጃችንን በእውነት ኪሳችን ከተን ለማውጣት አትቸገሩ። አውጥታችሁ ቡጭቅ አድርጋችሁ ስጡ፣ ስጡ፣ በእውነት ስጡ። የሰጠ ይሰጠዋል። ለድሃ የሰጠ ለእግዚአብሔር አበደረ። እንደውም እኔ የሰጠዋት ብር ትንሽ ነበረች። ዛሬ እንደውም ጨምሬ እሰጣለሁ። አዎ በእውነት እሰጣለሁ። ዛሬ እያወራው ራሴንም ነው preach የማደርገው። የሰጠ ይሰጠዋል። ከነሱ ረሃብ የኔና የናንተ ልብስ የኔና የናንተ ፕላን አይበልጥም። እኛ ቤት build ልናደርግ ልንኖርበት አይደል? Build ልናደርግ ገንዘብ እያጠራቀምን ኢትዮጵያ ልከን የተጀመረውን ቤት ለማሰራት፣ ኢትዮጵያ ኮንዶሚኒየማችንን ቤታችንን ለማሰራት ስንት ስንት ነገር አይደለ ልናደርግ ገንዘብ እያጠራቀምነው አለ ምናምን። እነዚህ ሁሉ የተጠራቀሙ ያጠራቀምናቸው እንግባባቸው አንግባባቸው ለማናቃቸው ቤቶች እየተቸገረን አይደል? ዛሬ በቃ አለኝ ከምትሉት ከ10 ዶላር ከምናምን ጀምራችሁ አገራችንን እናትርፍ፣ የጌዲዮንን ህዝብ እናትርፍ። የኛ ህዝቦች ናቸው፣ ወገኖቻችን ናቸው። አንድ ደም ነን። ኢትዮጵያ የምትባለው ያለ እነሱ አይደለችም። ኢትዮጵያ የምትባለው ጌዲዮን ነው። ጌዲዮን ኢትዮጵያ ነው። እሺ፣ እኔ ራሴ ስጦታዬን አስተካክላለሁ ዛሬ በእውነት እናስተካክላለን። ጌታ ይባርከናል። ስንሰጥ ስንለቅ የሰማይ መስኮት ይከፈታል፣ እግዚአብሔር ይለቃል። እና ቤተ ክርስቲያን የማትሄዱ ሰዎች 10% መስጠት ልክ ነው ወይ በዚህ ዘመን ለምትሉ በትክክል መጽሐፍ ቅዱስ ሲናገር አስራቴን አትብሉ ይላል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ በአዲስ ኪዳን እኮ መስጠት የለም ለምትሉ ምንድን ነው ያለው? ከአሳ ውስጥ አስታቴር አውጣ አለው አይደለ? ሂድና ከአሳ ውስጥ አስታቴር አውጣና የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጥ። ሳንቲሞች አውጣ። አስታቴር ማለት ሳንቲም ነው። ከአሳ ውስጥ አውጣና የቄሳርን ለቄሳር ምን ማለት ነው? የመንግስትን ታክስ መክፈል ካለባችሁ ለመንግስት ታክስ መክፈል አለባችሁ። እየተነጫነጫችሁ አይደለም፣ ደስ እያላችሁ። የእግዚአብሔርን ደግሞ ለእግዚአብሔር ስጡ፣ አትከልክሉ።
ታክስን መንግስት አንገታችንን ይዞ ነው የሚቀበለን። ወደድክም ጠላም ቤትም ይወረሳል፣ ያለም እስር ቤትም ትገባለን። እግዚአብሔር ግን እንደሱ አይደለም የሚያደርገው። ሰማይ ነው የሚዘጋው። አለቀ በሩ። እግዚአብሔር አይደለም ዘግ ቆሞ እግዚአብሔር ሲቆልፍ ሲከፍት አይውልም። ህግ የሚባል ነገር የወጣ ህግ አለ። ልክ ያንን ስትሰጡ ልክ የሆነ button እንደነካችሁ ነው። ከ100 10 ዶላራችሁን ስትሰጡ የሆነ የ10 ዶላር button click ስታደርጉ የሚለቀቀው ይወርዳል ማለት ነው። I'm serious, serious ነገር ነው የምነግራችሁ። 200 ዶላር መስጠት ካለባችሁ ከአስራት አስራት 200 ዶላር ከሆነ 100 ከሆነ የሰጣችሁት የአንድ መቶዋን ያህል ብቻ ነው button ኑን የነካችሁ። እግዚአብሔር ቆሞ በር ከፋችና ዘጊ አይደለም የበረከት። ልክ እንትናችሁን በቃ አስራታችሁን ልክ ስትሰጡ ነገርኳችሁ። 1000 ዶላር ያገኘ ሰው ምንም ማመንታት የለበትም። 100 ዶላሩ የእግዚአብሔር ነው። Church ደስ ብሏችሁ እንደውም የመጀመሪያው ብድግ አድርጋችሁ እሷን ስጥት ስታደርጉ በሌላ እጥፍ ነው የሚመጣው። እግዚአብሔር ለዚህ ነው ያለው እኮ መጽሐፍ ቅዱስ፣ እስኪ እኔ ስጡኝና አስራቴን በልታችኋል፣ ሌቦች ናቸው ይላቸዋል እስራኤላውያኖችን። ሌቦች ናችሁ፣ አስራቴን ምን አደረግን ምን ሰረቅን ሲለው አስራቴን በልታችኋል፣ ሌቦች ናችሁ፣ ትዋሻላችሁ፣ ታመልኩኛላችሁ፣ ግን ሌቦች ናችሁ። እና የራሳችንን በረከት ብዙ ዘመናችሁን ቁጭ ብላችሁ በረከት እየጠበቃችሁ ያላችሁ ሰዎች ይሄኛ ይደረግልኝ ይሄ ይሆንልኝ ብላችሁ እጠብቃለሁ እጠብቃለሁ እጠብቃለሁ፣ ግን በረከቴ በጣም ዘገየብኝ ላላችሁ ሰዎች የእግዚአብሔርን አስራት ስጡ። የእውነቴን ነው። Serious ነገር ነው የምነግራችሁ። ፉገራ ሽንገላ አይደለም። Church የማትሄዱ ሰዎች፣ church የምትሄዱ ሰዎች በየትኛውም የሃይማኖት ክልል ሁሉ አስራት አስራት ነው። አስራት አስራት ነው። አስራታችሁን ስጡ። ከእግዚአብሔር ጋር አትጣሉ። የመንግስትንም ስጡ። ምክንያቱም ህግን ያስቀመጠው ራሱ እግዚአብሔር ነው። ለመንግስታት ታዘዙ ይላል መጽሐፍ ቅዱስ ሲናገር። መንግስታትን የማስቀምጥ እኔ ነኝ፣ አክብሯቸው፣ ታዘዙ ይላልና የመንግስት ነገር ታክስ መክፈል ካለብን ከእዳው ነፃ ብድግ አድርጋችሁ ሰጥታችሁ የሚቀጥለውን ፕላናችሁ የእናንተ ፕላን ቢቆይ ይሻላል ከእግዚአብሔር ጋር ከምትጣሉ። እግዚአብሔር ደግሞ በዚህ ውስጥ አስራታችሁን እየሰጣችሁ ነገር እኔ አስራቴን ሁሉ ጊዜ እሰጣለሁ ሁሉ ነገር እያደረኩ ነገር ግን ተዘግቶብኛል ትሉ ሌላ ነገራችሁን check አድርጉ። በእውነት ነው የምነግራችሁ። ሌላ ነገራችንን check እናድርግ እና አስራት መሰጠት አለበት፣ መሰጠት አለበት። የሚሰጠው የምትገለገሉበት church፣ አለበለዚያ church አንሄድም የምትሉ ሰዎች ደግሞ church ሂዱ። መስጊድ የማትሄዱ ሰዎች መስጊድም ሂዱ። አዎ የትኛውም ሃይማኖት ፍቅርን ጨዋነትን ስለሚያስተምር እና ሂዱ church። በሳምንት አንዴ የእግዚአብሔር ቤት መሄድ it's not a big deal። እናንተ ለእግዚአብሔር በሳምንት አንዴ አይደለም everyday ሊሰጠው ይገባል። የመጀመሪያው ቅድስና ጠዋትን ለእግዚአብሔር ነው መቀደስ ያለባችሁ። ስትነሱ ተመስገን ተመስገን ማለት የለመደ ሰው፣ ተባረክ እባክህ ማረኝና ይቅር በለኝ ማለት የለመደ ሰው ሰውን ይቅር ማለት አያቅተውም። ከበረከት አይጎልም። ልባችሁን እያጸዳችሁ ክፋት ሳታስቡ ተንኮል ሳይኖርባችሁ የበደሏችሁን ይቅር እያላችሁ ይቅር በለኝ እያላችሁ walk የምታደርጉ ከሆነ አምላኬ ምስክሬ ነው፣ ከበረከት ሁሉ ትጠግባላችሁ። ከበረከት ሁሉ ከሁሉም በረከት ነው የምትጠግቡት። አሜን። ብርክ በሉልኝ። I love you so much። እና በዚሁ ምንድነው የእህቴ ጥያቄ ሁለት ነው። አሁን የመለስኩት ጥያቄና አስራት እንዴት ነው? ለማን ነው የምንሰጠው? እንዴት ነው የምንሰጠው? መስጠትስ አለብን ወይ? Church ማንሄድስ ከሆነ church መሄድ ግድ ነው። Church ውስጥ የምትመለከቱት ነገር በጣም የሚያናድድ፣ በ church ውስጥ የሚሰራው ነገር መጥፎ ነገር ልታዩ ትችላላችሁ። Church ውስጥ በጣም ማትጠብቁት ግን እዛው ጋር ሆናችሁ fight ነው የምታደርጉት። Fight ስላችሁ ተደባደቡ ሳይሆን ከሰዎቹ ጋራ እዛው ጋር በጾምና በጸሎት ሆናችሁ እግዚአብሔር መልካም ነገር ለምድሪቷ እንዲያመጣ፣ ለ church መልካም ነገር የእግዚአብሔር ፊቱ እንዲመለስ፣ እናንተም ትታችሁ church ን ከወጣችሁ፣ church አጥፍታለች ብላችሁ እናንተም ከወጣችሁ፣ ከኦርቶዶክስ church ከወጣችሁ፣ ከምናምን church ከወጣችሁ ማን ለእግዚአብሔር ይቁም? ማን ትክክለኛ የሆነውን ነገር ይስራ? ማንስ አገልጋዩን አንተ wrong ነህ ይበለው? ሁሉም በፍቅር በመከባበር እንድታደርጉ ነግራችኋለሁ። በመከባበር እከሌ wrong ነህ ማለት፣ እከሌ ፓስተር አጥፍታል ማለት ነውርም ኃጢአትም አይደለም። አሜን። ስለዚህ እሱን እየተነጋገራችሁ church መሄድ አለባችሁ። ጊዜያችሁን ለእግዚአብሔር ስጡ። ለ boyfriend ይሰጣል እንኳን ለእግዚአብሔር። ሌላ ሁለተኛ ጥያቄ ምንድን ነው? ሌላ የእሷ ጥያቄ፣ cheers፣ ሳላገባ ረጅም ዓመቴ ነው።
እግዚአብሔርን እጠብቃለሁኝ ብዬ እግዚአብሔር በጣም የሚገርመኝ ነገር ልነግራችሁ ነው። እግዚአብሔር መልካምን ሰው እስኪያመጣ ድረስ፣ እግዚአብሔር መልካም ሰው እስኪያመጣ ድረስ ጠብቀዋለሁ እንጂ እኔ ማንንም ሰው አላነጋግርም። እና እግዚአብሔርን መጠበቅ ምን ማለት ነው? ባል የሌላችሁ ሰዎች ጠቅላላ፣ እኔ አሁን ሃይማኖት አይደለም የማወራው፣ በሁሉ ዙሪያ በባል ብቻ አይደለም። እግዚአብሔርን መጠበቅ የሚባል ነገር አለ። እግዚአብሔርን መጠበቅ ማለት ግን ኢትዮጵያ እግዚአብሔርን ትጠብቃለች እንበልና እናውራ። ኢትዮጵያ እግዚአብሔርን ትጠብቃለች እንበል። አንድ ሴት ባሏን ትጠብቃለች እስኪመጣ ማለት ነው። ባል የሚባለው ትክክለኛ ጨዋ የሆነው ትክክለኛው ትጠብቃለች ሲባል ምን ማለት ነው? ቁጭ ብላችሁ እጃችሁንና እግራችሁን አጣጥፋችሁ እኔ እግዚአብሔርን እጠብቃለሁ። እዚህ ጋር አሁን የምናገረው ማንም ሰው የ account number እዚህ ጋር የሚጽፍላችሁን በዛ ውስጥ ማንም ሰው ገንዘብ እንዳያስገባ እናገራለሁኝ። ታማኝ በየነ post ያደረገው የ account number ካለ ከራሱ ላይ ወስዳችሁ ለመጠየቅም የሚመቸው እሱ ስለሆነ እዚህ ጋር post የሚያደርጉ ሰዎች የ account number ብለው post የሚያደርጉ ሰዎች ትክክለኛ ሰዎች ሁኑ አይሁኑ ስለማናውቅ ምንም አይነት ገንዘባችሁን፣ ታማኝ በየነ popular ሰው ነው፣ የሚታወቅ ነው፣ risk የሚወስድ ሰው ነው። ስለዚህ ነው post ያደረገው፣ በራሱ ቪዲዮ ነው የተሰራውና በዛ ውስጥ GoFundMe ላይ ብታስገቡ እንትን የለውም። ሌላ እዛው ላይ ጥያቄ በምን እናስገባ ብላችሁ ራሱ ጋር type ብታደርጉለት ሊመልስ ይችላል። I don't know፣ ሙሉን እንትኑን አቅሙ ስለሌለኝ ቪዲዮን አላየሁትም። እና እንትን ካለ account አለ የሚባል ከሆነ ራሱ ቪዲዮ ሊሰራላችሁ ይችላል። እኔ በተለያዩ እሱን ማግኘት የምችልበትን መንገድ ፈልጌ ወይ በሰዎች post እንዲያደርግላችሁ ቪዲዮ ሰርቶ share አረጋችኋለሁ። ገንዘባችሁን በማንም account ውስጥ እንዳታስገቡ። GoFundMe account ያላችሁ ሰዎች በ GoFundMe አስገቡ። እና መጠበቅ፣ እግዚአብሔርን መጠበቅ ማለት ምን ማለት ነው? እግዚአብሔርን ስትጠብቁት action እየወሰዳችሁ ነው። Action እየወሰዳችሁ ባሌ እስከሚመጣልኝ ድረስ፣ ባል እስኪመጣ ድረስ፣ እግዚአብሔር እስከሚልክ ድረስ እኔ ከማንም ወንድ ጋር አልነጋገርም። I'll tell you something፣ በጣም funny የሆነ ነገር ልንገራችሁ። እኔ በህይወቴ እንግዲህ እኔ እንደነገርኳችሁ church አዲስ ሆኜ በተለይ ስገባ ያው ከዓለም የመጣው ሴት ነበርኩኝና church ላይ ያሉ ሴቶች ጣታቸው ላይ ቀለበት አለ፣ ግን ባለትዳር አይደሉም። አዎ አግብተሻል ምናምን ስትላቸው no አላገባሁኝም፣ እድሜሽ ስንት ነው ስትሏቸው 29፣ 28 ምናምን። እና ቀለበት ለምንድን ነው ያደረግሽ ጣትሽ ላይ? ቀለበት ለምን ጣትሽ ላይ ያደረግሽ ስትሏቸው እንዴ በቃ ከጌታ ጋር ቃል ኪዳን ተገባብቻለሁ፣ ባሌን እስኪያመጣው ድረስ፣ ትክክለኛው ባሌ እስከሚመጣ ጣቴ ላይ ይህን ቀለበት አስቀምጣለሁ። Under age የሆኑ ልጆች፣ እኔ አሁን ልጄ በጣም ትንሽ ልጅ በ18፣ 16፣ 15 ምናምን እያለች church ውስጥ ከጌታ ጋራ ቃል ኪዳን ግቡ ተብለው የቃል ኪዳን ቀለበት ብለው አድርገዋል። ከጌታ ጋራ ምን ማለት ነው ይሄ? ያለ ጋብቻ ምንም ኃጢአት እንዳይሰሩ፣ የ boyfriend እና የምናምን ነገር እንዳይሰሩ። የፍቅር ቃል ስልኩ ይሄ ነው። እሺ ፍቅርዬ፣ የፍቅር ቃል ቁጥሩ፣ ስልክ ቁጥሩ ይሄ ነው ላልሽው check ላድርግና እኔም እነሱም check ሳያደርጉ በፍጹም ገንዘባቸውን እንዳይለኩ አደለ? አንቺ ተግባብተናል፣ እኔና አንቺ። ተባረኪልኝ፣ ተባረኪ። እና ምንድነው ቃል ቀለበት ጣታቸው ላይ የሚያደርጉት ህፃን teenagers ኦች ያለ ጋብቻ church የምታደርግላቸው ያለ ጋብቻ ምንም አይነት ግንኙነት ከወንድ ጋራ እንዳታረጉ፣ የወንድና የሴት፣ ወንዶቹ ሴቶቹ ናቸው። ቀለበት ልጄ ታደርግ ነበረ። ገብቷችኋል? ታደርግ ነበር ያውቃል። ግን እድሜያችሁ 20 ዓመት፣ ከ20 ዓመት በላይ ያላችሁ ሰዎች ጣታችሁ ላይ ቀለበታችሁን ቂጥ አድርጋችሁ እስከ 40 ዓመታችሁ የእናንተ ቀለበት ጣታችሁ ላይ ተቀምጦ ጌታን እየጠበቅኩት ነው ባሌ እስከሚመጣ። I'll tell you something, sorry፣ እንትን የታየ የሚገርመው ነገር ወንዶች ልጆች፣ ወንዶች በተለይ ወደ እናንተ የሚራመዱት፣ ወደ እናንተ የሚመጡት ያው ወንድ ልጅ ነው ጠያቂ። ልክ ነኝ አይደል? ወንድ ልጅ ነው ጠያቂ እና ወደ እናንተ ተራምደው የሚመጡት፣ እነሱ የሚመጡት በመጀመሪያ character ሽን ያያል፣ act ሽን ያያል። የምትደፈር ሴት ናት አይደለችም? ባናግራት መልስ ሰጠኛለች። ምን አይነት ሴት ናት እቺ ሴት? ወንድ ሲመጣ ከሩቅ አጥንጥኖ አይቶ ነው የሚመጣው። እቺ ሴት ለትዳር ነው መጠየቅ ያለባት? የትዳር ሴት ናት ወይንስ just የአልጋ ጨዋታ የምትጠየቅ ሴት ናት? ወይንስ ጭራሽ የምታስፈራ አጠገቧ የማትደረስ ሴት ናት? ማንም ሰው ከሩቁ መጀመሪያ figure ኡ ያስታውቃል። አንዳንድ ወንዶች መጥተው hi ምናምን ምናምን ብለው ድፍር አድርገዋችሁ ስትስቁ ስትጫወቱ ሲያዩዋችሁ ቅሽቅሽ ቅሽቅሽ የሚሉ ሴቶች፣ ለምሳሌ እኔ በጣም ቀዥቃዣ ሴት ነኝ። ቀዥቃዣ ስላችሁ ሰው ጋር hi እንዴት ምናምን እጫወታለሁ። በጣም ፕሮቶኮሌን ጠብቄ ምናምን ከርሜ ምናምን አለ ማውራው። ሰው ካገኘው፣ ኮስተር ያለ የተቆለለ ሰው ካገኘው እኔ አላወራም። በጣም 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 እንትን ነኝ። ግን ሰዎች የሚጫወቱ ሰዎች ካልኩም fast ነኝ። Hi እንዴት ናችሁ? እቅፍ አድርጌ ስሜ አለቀ። ጓደኛ ነው የማደርገው። እንደዚህ አይነት ሰዎችን አስቀው ሲያጫውቷችሁ ወንዶች ደፋሮች ናቸው። አንዳንድ ወንዶች ማለት ነው የሚመስሏቸው የሳቀች ሴት በሙሉ የምትደፈር፣ እንደሱ አይነት በዘመኔ ብዙ ስለገጠመኝ ማለት ነው። እንደው ሰብልዬ እኮ እንደው ስትስቂ ስትጫወች እኮ I'm available ነው የምትመስዪው። ግን ስቀው ቢጫወቱ ሰዎች በሙሉ available ነን አይደሉም፣ አይደሉም። አለባበስ ግን available ነኝ ያሰኛል አይደለ? አለባበስ ለመጠየቅ አለባበስ፣ ቀለበቶቻችሁ የምታደርጓቸው፣ እላያችን ላይ apply የምናደርገው ነገር በሙሉ መልእክት አለው። እላያችሁ ላይ ሰዓት ስታደርጉ መልእክት አለው። ሰዓት ለምንድን ነው የሚደረገው እጅ ላይ አይደል? ጊዜን ለማወቅ፣ ለጊዜያችሁ care እንዳላችሁ፣ ጊዜያችሁ check እንደምታደርጉ ነው አይደለ? ሰዓት የምታደርጉት። እያንዳንዱ ነገር እላያችን ላይ የምንጠቀማቸው ነገሮች መልእክት አላቸው፣ መልእክት አላቸው። ገብቷችኋል? መልእክት አላቸው። ስለዚህ ቀለበት ጣታችሁ ላይ አድርጋችሁ ኢየሱስን እጠብቃለሁ፣ እግዚአብሔርን እጠብቃለሁ። ኪሳራ በኪሳራ ሆናችኋል። እድሜያችሁ ከ20 ዓመት ከ22 ዓመት በላይ የሆናችሁ ሰዎች ጣታችሁ ላይ ያለ ቀለበት ካለ፣ ሴቶች ልጆች በተለይ ዛሬ ከጣታችሁ ላይ እንድታወልቁ እመክራችኋለሁ። ወንዶች ልጆች ወደ እናንተ ሲመጡ ጣትሽ ላይ ቀለበት ካለ የሰው ሚስት ማን ይደፍራል? ለጋብቻ የደረሳችሁ፣ ሌላው ሰው መጥቶ ሲያነጋግራችሁ hi ስትባሉ ሁል ጊዜ ፊታችሁ serious፣ እናንተ ጋር ማን ይደርሳል? ማን ነው እናንተ ጋር የሚደርሰው? የኛ የኢትዮጵያውያን ትልቁ የሚያስደንቀኝ የሚያስደምመኝ እኛ ይሄ ግንባራችን ላይ እዚህ ጋር ማለት ነው እንዲህ ብለን መንገድ ላይ ስንሄድ ሰው ተኮሳትረን፣ ወንዶች ስናይ ሴቶቹ ጉልምጥ ግልምጥምጥ ኩስትርትር ብለን፣ ብቻ በሰለጠነ ምድር ላይ በሀገራችንም ላይ በየትኛውም ቦታ ላይ ያ የጨዋነት ምልክት ሳይሆን የአትድረሱብኝ፣ እንዳትደርሱብኝ። መኮሳተር ምን ማለት መሰላችሁ? እንዳትደርስብኝ አልደርስብህ፣ የቁጣ ምልክት ነው። ያ እዚህ አሁን አሜሪካን ሀገር መንገድ ላይ ያም hi hi ነው የሚላችሁ። በተለይ የሆነ ቦታ ላይ የሆነ ነገር እየጠበቃችሁ coffee እየጠጣችሁ የሆነ ቦታ ላይ ቁጭ ብላችሁ ከሆነ coffee ሊገዙ የመጡ ሰዎች ማያውቋችሁ ዞር ሲሉ ፊት ለፊት ከታያችሁ hi ምናምን ይሏቸዋል። Hi ፈገግ። እኛ ግን ኢትዮጵያውያኖች coffee ቤት ስንገናኝ አበሻ ዞር ሲል አበሻ ከሆነ ይልና አንገታቸው ከዛ ጭራሽ ቁንጥርጥርጥር በቃ ልክ ተዋውቀን መድፍ የተያያዝን ይመስል ግልምጥምጥምጥምጥ ብለን ነው ምናስደነግጠው። ይሄ ወንዱም ላይ ሴቱም ላይ ያለ ነው። በተለይ ሴቶች ልጆች፣ ሴቶች ዛሬ በእውነት ነው የምነግራችሁ፣ መኮሳተር የሚባለውን ነገር፣ እሷ እኮ ኮስታራ ናት፣ እቺ ሀገር ቤት ስንታችንን አከሰረችን፣ ስንት እድሜያችንን አከሰረን እኮ መሰላችሁ መኮሳተር። እነማማ እሷማ ኮስታራ ናት እኮ ወንዱን ሁሉ የምታስደገድግ ኩስትር ኮስታራ እንደው ምናምን ከዛ እማማ ጨዋነሽ ብሎኛል። ጠብ ይሄኛው ተኮሳትራችሁ ይሄ ራሱ ተጣብቆ እንደዚህ እኔ እንዲህ ተገናኘ ምልክት ሁሉ እስኪያወጣ ድረስ ባል የሚባል ኧረ ማን እሷ ጋር ይደርሳል። ወንድ ደግሞ ፈሪ ነው። ወንድ ጠቅላላ ሴት ይፈራል። ውሸት ይመስሏችኋል? ጀግና ነኝ አለ፣ ወንበዴ ነኝ አለ፣ ተደባዳቢ ነኝ አለ ምናምን። እስቲ ሴት ኮስተር ያለች ሴት እና አንቺ ምናምን ብሎ ሲመጣ ፊቱን ብላ ኮስተር ካለች አስኮናኝ ምናምን ምናምን ብሎ ድንጋዩን ጣል አድርገው እኔ ሰፈራችን እንግዲህ አብነት ነኝ፣ የአብነት ልጅ ነኝ። ንግስት ጊላ ምናምን የምታውቁ ሰዎች ትኖራላችሁ። አብነት ነው ሰፈሬና ሰፈራችን እንግዲህ ያው ወንበዴ ሰፈር ነው እና ብዙ ጎረምሶች ምናምን ስትወጡ ስትገቡ አያሳልፉም ማለት በእኛ ሰዓት። እና አንድ በጣም አስቸጋሪ ልጅ ነበረ። ሁል ጊዜ አንድ የመብራት ምንድን ነው የሚባለው ስልክ እንጨት ጋር የሚቆም፣ እኔ ከትምህርት ቤት ስመጣ ሁል ጊዜ እላለሁ፣ በቃ ደሞ አለ ይሄ ልጅ እ ደግሞ ይሄ ልጅ አለ ወይኔ ምናምን እያልኩ ነው የሚሄደው። እና አንድ ቀን እኔ እድሉ ደረሰኝ ማለት ነው። አንቺ ምናምን ወይኔ ሰብል እያልኩ ሁሉም ቁልጭ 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 በቃ ከገና ሲያዩን ከርቀት በቃ እኔ እንደምጠራ ገብቶኛል ነይ እንደሚለኝ አልኩኝና ደግሞ ትንሽ ትዕቢተኛ ነገር ነበርኩ ልጅ ሆኜና ቀልድ አላውቅም። እና ከዛ I'm not dumb በጣም smart ም ነኝ እና ከርቀት አየሁትና okay በድብድብ ከሆነ በጸብ ምናምን ከሆነ ይህ ልጅ እንደማያሳልፈኝ እንደሚቀጠቅጠኝ እርግጠኛ ነኝ። ነይ ሂጂ፣ ነይ ምጪ፣ ነይ ምጪ አንገቴን ሊያንቅሉ እንደሚችል ገብቶኛል። ግን አንድ ነገር ምንድን መሰላችሁ? ቀጥታ ልጁ ጋር ሄድኩት። ኮስተር ብዬ ምን አደረኩኝ? ሰላም ነው ታዲያስ ምናምን ምናምን hi ምናምን አልኳቸውና ወዬ ምን ሆነ ነው ምናምን ምናምን ስለው ገደለችኝ እኮ ድንጋይ ይዞልኛል እኮ ዱብ አደረጋት ድንጋዩን። ልነግራቸው የፈለኩት ምንድን ነው፣ ምንም ያህል እንትን ቢሆኑ ወንዶች ልጆች ኮስታራ ሴት ይፈራሉ፣ ያከብራሉ። ይፈራሉ ስላችሁ ከአክብሮት ነው፣ ከአክብሮት። ስለዚህ አትድረስብኝ የሚለውን መኮሳተራችንን ዛሬ እንድታራግፉት፣ ራስን ማክበርና መኮሳተር አትድረሱብኝ የተለያዩ ጉዳዮች ናቸው። መኮሳተር ራሴን አከብራለሁ ማለት አይደለም። አትድረስብኝ አልደርስብህም ምናምን ብሎ አንተ ማና አንቺ ማነሽ አይነት ነገር ነው። እኔ ማለት እኮ እንደማለት ነው መኮሳተር። እና መኮሳተሯን ለጊዜው እስቲ ጣል አድርጓትና fruit ኡን እንይ፣ fruit ኡን እንይ። ገብቷችኋል? መኮሳተራችሁን ወደ ጎን አድርጉና አሁን ባል እየጠበቃችሁ ላላችሁ ሰዎች ፈገግታ ይኖራችሁ። ፈገግታ ማንም ወንድ ያውራሽ ማንም ሰላም ሰላም ስትባሉ hi ፊታችሁን ጤነኛ ሰዎች ሲያዩአችሁ ፈገግ በሉ፣ ፈገግ በሉ። በተለይ ትልልቅ እድሜያችን ሄደ ልጅቷ ስታጫውተኝ 40 ውስጥ ነኝ አሁን ትዳር አላቅም፣ ወንድ አላውቅም፣ ጌታን እየጠበቅኩት ነው እና action መውሰድ አለብኝ ወይ? ራሴ ወጣ ወጣ ማለት አለብኝ ወይ? Of course በትክክል church ስትሄዱ ራሳችሁን ድቡና አድርጋችሁ ውስጥ church ልታመልኩ ሳይሆን የሚመስለው ልትቆጡ ሄዳችሁ ነው የሚመስለው። ከ church ስትወጡ ሰው ሰላም የምትሉት መርጣችሁ friend ኦቻችሁን ነው። ገባችሁ አይደል? ስለዚህ ዛሬ የምነግራችሁ ነገር ራሳችሁን ጠብቁ፣ ዝንጥ ያላችሁ ሁኑ። ማንም ወንድ ቢያወራችሁ hi በሉት፣ ጨዋ ሆነ ባለጌ ሆነ ምንም ፈገግ ብላችሁ አውሩ። በማውራታችሁ date ማድረግ ማለት ከሰው ጋር ማውራት ማለት ቁጭ ብሎ ማውራት ማለት አንደኛ ራሳችሁን I'm available፣ available ነኝ ለጋብቻ ለወንድ ልጅ ጥያቄ available ነኝ። Yes፣ ባለትዳር አይደለሁም፣ single ሴት ነኝ። ስለዚህ ባል እፈልጋለሁ ብላችሁ available መሆናችሁን ማሳወቅ መቻል አለባችሁ። ማሳወቅ መቻል አለባችሁ። I'm available። አይ available አይደለም ተቆናጥራችሁ ተቆናጥራ ይከተለኝ የለ እሱ ድሮ በእነማዬ ጊዜ አልፏል። ድሮ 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 እነማዬ አያቶቻችን ምናምን ምናምን በእነሱ ጊዜ አልፏል። ይሄ በመኮሳተር አባቷን ጠይቁና አግቡ ዳዊትዬ ባል አለኝ እንጂ ኧረ የስንት ልጆች እናት ነኝ። ይኸው ቀለበቴን ሰክቼ ሂጅ ቀለበት አታርጉላለሁ ብለህ ነው እና የኔ ቆንጆ እና ደግሞ ልጠይቀኝ እንዳትመጣ ብዬ ነው። አንተም ባል የለሽም ወይ ብለህ እና አለኝ ልጆችም አሉኝ። እና የምለው ምንድን ነው የምለው እኔ ግጥም ያልክ አሮጊት ሀሳቤን አስጠፋኝ። አንተ ደግሞ እንደው ፈገግ በሉ፣ ሲያናግሯችሁ አውሩ። ግን ካወራችሁ ወንድ ጋር ሁሉ እንዳትሄዱ። ልባችሁን ጠብቁ፣ ልባችሁን ጠብቁ። አንዳንድ ጊዜ የኔ ባል እንደዚህ ያደርጋል። በጣም ጥሩ ሰው ካገኘ የኔ ባል በቃ እንትን promote ምንድን ነው backyard እናሰራለን እና እንትን እናደርጋለን። የሚሰሩ ሰዎች እንትን እናድርግና አወዳድረን ከዛ በኋላ ሶስት ሰው ሶስት company ያገኘንና የሶስቱንም አይተን አሪፍ የሆነውን ለእኛ እንወስዳለን አለና የመጀመሪያውን ሰውዬ እንትን ሲሉ ጓደኛ ሆኑ። ሌላ ነገር ማውራት ጀመሩ። ስለ backyard ኡ ቀረና ሰውየው በጣም ኃይለኛ የቢዝነስ ሰው ነው እና ትትትትትት ሲል የኔ ባል የኔ የዋ አዳምጦ አዳምጦ ሌሎቹም ሰዎች ሳላነጋግር ምንም ሳንል እሺ አለውና ሰውየው እንዲሰራ እንትን አደረገው። ልላችሁ የምፈልገው ነገር ይህን example ያመጣሁት ለምንድን ነው? የገዛ ባሌን ያመጣሁበት ምክንያቱ ምንድን ነው? አንዳንዶቻችሁ date የምታደርጉት ቆይ የራሴ የሆነ ወንድ እመርጣለሁ ብላችሁ ወጥታችሁ አንዱ እትትትትትት ሲልሽ በአንድ ጊዜ ቀልጠሽ በዛው እንዳትቀሪ። እትትትትት የሚለውን ሰውዬ ዝም ብለሽ አዳማጭ ሁኚ፣ አዳምጪ። ሰው ረጅም ባወራ ቁጥር አንድ የምትይዡ point ይኖራል። ወይ fail ያደርጋል፣ wrong የሆነ ነገር ይናገራል ሳያስብ፣ ወይንም ትክክለኛውን point ኡን ታገኝና ደግሞ ትቀጥያለሽ፣ ወይንም ልቀጥል ከዚህ ሰው ጋር ልየው አልየው ትያለሽ። Point ይኑራችሁ። ምንድን ነው የሚባለው? Scale ይኑራችሁ። ምን አይነት ወንድ ነው የምትፈልጊው? እንዴት አይነት ወንድ ነው? ለሴት ምን አይነት አንብቡ፣ ያዙ። ከዛ በኋላ available አድርጊ ራስሽን። ቁጭ ብለሽ አውሪ። Church ያገኘሽው ሁሉ የእግዚአብሔር ሰው አይደለም፣ እግዚአብሔር የላከልሽ አይደለም። ከቸርቹም ይሁን ከምና ቁጭ ብላችሁ አውሯቸው፣ ተነጋገሩ። ሌላም ወንድ አለ፣ አዎ ተነጋገሪ፣ አውሪ አውሪ። ከዛ በኋላ አንቺ ጋር አንቺ የምትፈልጊውን point ያገኘሽበትን ሰው ከዛ ሰው ጋራ date ማድረግሽን ቀጥይ። ተኝ እያልኩ አይደለም። ስለ dating ልታውቁ ይገባል። Date ማለት ከአንድ ሰው ጋራ ቁጭ ብሎ ስለ ፍቅር ነገር ማውራት፣ ስለ relationship ማውራት ከ normal ወሬ ውጭ ማለት ነው። ገብቷችኋል? ገብቷችኋል አይደል? ስለዚህ ለመምረጥ ጊዜ ይኑራችሁ። ራሳችሁን አሳልፋችሁ በአንድ ጊዜ ስለሳቀልሽ አንቺ እኮ ቆንጆ ነሽ፣ አንቺ እኮ ማለት እንዲህ ነሽ። ወንድ ልጅ ማለት አንደበቱ ኃይለኛ ነው። You be careful። እንደ ወንድ ልጅ አንደበቱ አጥማጅ የለም። ወንድ ልጅ በጣም ኃይለኛ ነው። ምላሳቸው መጽሐፍ ቅዱስም ይናገራል። የወንድ ልጅ ምላስ በጣም ኃይለኛ ነው። You have to be smart። በጣም smart ሆናችሁ የምትፈልጉትን ለይታችሁ ልታውቁ ይገባል። እና አንዲት ትንሽ ልጅ ናት ደግሞ ምንድን ነው ወንዶችን የወደድነውን ወንድ ሴት ብትጠይቅ ምን አለበት? ችግር አለው ወይ? ብትጠይቅስ እንዴት ነው? ምን ትያለሽ አለችኝ። No፣ ወንድ ልጅን በምንም ተአምር እንዳትጠይቁ። ከዚህ በፊት ተናግሬያለሁ። ወንድ ልጅን እንዳትጠይቁ፣ በተለይ የእኛን አበሻ። የትኛውም ወንድ ራሱ የጠየቃትን የሉም ማለት አይደለም። ጤነኛ ወንዶች አንድ ወንድ እንደው ምን ብሎ ጻፈልኝ አንድ ጊዜ፣ እኔ ሚስቴ ራሷ ጠይቃኝ ነው ይኸው ተጋብተን ስንት ልጆች ወልደን ለዚህ ደረስነው። እንደዛ አይነት ወንድ ለማግኘት እንደሱ አይነት ወንዶች የሉም አይደለም፣ ይኖራሉ። እንዲህ አይነት ነገር understand የሚያደርጉ። ነገር ግን 99%ቱ፣ በእርግጠኝነት 99%ቱ ወንድ ልጅ በሴት ከተጠየቀ proud ነው የሚያደርገው፣ ለእሷ ያለው ነገር ይወርዳል። 1% የሉም ማለት ግን አይደለም። ጥሩ ወንዶች understanding የሚያደርጉ። እናንተ ሴቶች እንዴት ነው ታዲያ የወደድኩትን ወንድ ሴት ልጅ ራሷን ማሳወቅ? በ smile፣ smile ማድረግ፣ hi በዩ፣ ጓደኛ አድርጊው። Just normal, don't tell him በፍጹም። ነገሮቹን አንቺን ጓደኛ አድርገሽው እያወራሽው እንዴት ነህ family፣ እህት ወንድም ምናምን አለ፣ አዎ ጓደኛ አለ፣ ልተዋወቀ ብለሽ ተዋውቀሽው ከዛ በኋላ ቤተሰብ ምናምን hi hi ስላልሽው ለምን hi አለችኝ ብሎ ማሰብ ይጀምራል። በር ተከፍቶለታል። ወንድ ልጅ ራስሽን ጠብቂ።
በምትወጂው ወንድ ፊት ጠንቃቃ ሴት ሁኚ። ራስሽን ጠብቂ። የምታወሪውን ተቆጠቢ። ወንዶች attract የሚያደርጋቸውን ነገር አስቡ። በዛ attract ለማድረግ ወንዶች attract ይደረጋሉ። እየተንደረደራችሁ "I love you" ብትይ የሰው boyfriend ሊሆን ይችላል። ማንነቱን አጥኚ። ከዛ ግን ምንም ሰው የሌለው ሰው ከሆነ፣ ከሌላ ሰው ጋር relationship የሌለው ሰው ከሆነ ራስሽን available እንደሆንሽ በተለያየ መንገድ አሳይ እንጂ ተንደርድረሽ ወድጄሃለሁ፣ ምን ልግዛልህ ምናምን አደራ፣ ስጦታ ምናምን በፍጹም። ለወንድ ልጅ ስጦታ አደራ፣ አደራ፣ አደራ ለባላችሁ ካልሆነ፣ አለበለዛ እጮኛ የፍቅር ጓደኛሞች ከሆናችሁ ስጦታ birthday ምናምን የፈለጋችሁት መሰጣጣት ትችላላችሁ። ገንዘብሽን አኑሪው አላልኩም። ይህን ስል ደግሞ የቤት ክራዩን እየከፈልሽ መኪና እየገዛሽ አላልኩም። በጣም simple የሆኑ ነገሮች ፍቅርሽን መግለጫ መስጠት ማለት ነው። ገባችሁ አይደል? ተንደርድራችሁ ሄዳችሁ ልሞትልህ ነው። ከዛ ምንም እኮ ችግር የለውም። አንቺ እንደወደድሽው አውቋል ሰውየው። ምንም ነገር አይፈልግም። Frame ሽ ሲያምር ውሎ ይደር። ያንቺ ቅርጽ፣ ያንቺ frame፣ ያንቺ ጸጉር፣ ያንቺ አፍንጫ፣ ያንቺ ከንፈር፣ ያንቺ ምናምን አማረ አላማረ አንቺ ከጠየቅሽው የመጀመሪያ የመጨረሻ የሚሆነው እስከ አልጋ ድረስ እስኪወስድሽ ነው የሚፈልገው። አለቀ። ገብቷችኋል? Hi የሚል ጁዲ ዘሎ hi ቢለኝ አገጩ ነው ይኸውላችሁ። እኔ አሁን በውስጥ መስመር እንደዚህ ይጽፉልኛል። ይሄ አሁን የትልቁ ያበሻ ችግር ነው፣ የሴቶቻችን በተለይ። ሰብሊ በጣም ቆንጆ እኮ ነሽ፣ you so beautiful፣ በጣም ታምሪያለሽ፣ ፍቅር ይዞኛል ከአንቺ ጋር፣ የእውነት ግን ባለትዳር ነሽ ምናምን ሲሉ thank you so much፣ ቆንጆ ነኝ አይደል? Thank you appreciate ስላረከኝ አመሰግናለሁ። በእውነት ባለትዳር ነኝ። አንድ ሰው ወደ እናንተ ሲመጣ ቆንጆ ነሽ ምናምን ሲባል ምን እንዲያደርጋል? ምን ለማለት ፈልገ ነው? ቋንቋችሁን አስተካክሉ። ወይንም በሌላ አማርኛ ብቻ reject አታድርጉ። ቆንጆ ነሽ ካለ አንድ ሰው reject ማድረግ የምትፈልጉትን ቢሆን thank you። የማትፈልጉት ወንድ ከሆነ ስጦታ ሲሰጣችሁ አትቀበሉ። የምትፈልጊ ወንድ ከሆነ ግን የመጀመሪያ ጊዜ ወንድ ልጅ ስጦታ ሲልክልሽ ከተቀበልሽው ምን ማለት ነው ታውቂያለሽ? I like you፣ በቃ ወድጄሃለሁ ማለት ነው። Thank you። ከረሜላ ለምን አይሆንም? ከላከ thank you ብለሽ ከተቀበልሽ ያ ማለት agree ነኝ ማለት ነው ለጥያቄ። አለበለዛ ግን አይ no thank you አልፈልግም ካልሽው ግን እኔ አንተን አልፈልግህም ማለት ነው። ገብቷችኋል? ስለዚህ የምታደርጉትን ነገር በደንብ ለይታችሁ እወቁ እወቁ። ወንዶች ልጆች በጣም picky ናቸው። በጣም ያያሉ። ማንን ሴት ለምን፣ የትኛዋን ሴት ለምን እንደሚፈልጉ ወንዶች ያውቃሉ ያውቃሉ። ገብቷችኋል? ወንድ ልጅ ሁሉንም ሴት ነው የሚወደው፣ ሁሏንም። የአመል ጉዳይ ሌላ ነገር ነው። ሴት የተባለችውን አሮጊት ትሁን፣ ትንሽ ልጅ ትሁን፣ ማንም ትሁን ሴትን ይወዳሉ። ለምን ለምን እንደሚፈልጉ ሌላ ታሪክ ነው። ሁሉም ወንድ ሴትን ልጅ ይወዳል። የሚያከብር የማያከብር ስለ ባህሪ ጉዳይ አይደለም የምናወራው። ገባችኋል? ራሷን ደግሞ አስቀያሚ የምትባል ሴት የለችም፣ ራሷን የማትጠብቅ ሴት እንጂ። ራሳችሁን ጠብቁ። ለምትፈልጉት ነገር available አድርጉ ራሳችሁን ለምትፈልጉት ነገር። ለአልጋ ጨዋታ እንዳትገቡ። ምንም አይነት ነገር ከየትኛውም ወንድ ጋራ ቁም ነገር የምታስቡ ከሆነ አልጋ ጨዋታ ላይ በፍጹም ቤቱ አትሂጂ። ስትገናኙ የምትገናኙት popular public coffee shop ምናምን ሰው ያለበት ቦታ ላይ ተገናኙ። መነካካት፣ መላላስ፣ መሳሳም ሲነካካሽ ዝም ብለሽ እየተሽኮረመ የምትይ ከሆነ ችግር የለበትም። ነገ እንደሚያስተኛሽ እርግጠኛ ነኝ። Watch your hand ነው። ሲነካሽ stop፣ ምን ሆነሃል ነው የምትይው። ኮስተር ያኔ አፈቀረሽ። ወንድ ልጅ እጅን ሰብስብ እንጂ ካልሽው ራት ይዞሽ ወጥቶ ተሳስቶ አንቺን ጭንሽን ሲነካ እጁን ብድግ ካደረግሽ ጌታ ምስክሬ ያገባሻል። እሱ ነው የሚያገባሽ። አለቀ። እንዴት ትነካኛለህ ካልሽው ያለ አንቺ ሰው በምድር ላይ የለም። ያኔ ግን መቅለስለስ ከጀመርሽ፣ መተሻሸት እዛው ጋር መነካካት ከጀመራችሁ፣ እዛው coffee shop ውስጥ ሲነካካሽ ምናምን ብለሽ ስትሳሳሚ ከቆየሽ trust me አይፈልግ፣ አያገባሽም፣ አያገባሽም። እውነቴን ነው፣ አያገባሽም። አሜን። ስለዚህ ጥርሳችሁና ማንነታችሁ ፈገግ በሉ። I'm available, I'm single woman, ባል እፈልጋለሁ ማለት ነው። ፈገግ በሉ። ዘናጮቹን ራሳችሁን ጠብቁ። ባላችሁ ነገር expensive ነገር ግዙ ምናምን አለ። ራሳችሁን ጥብቅ ትጥብ ጽድት በሉ። አትኮሰታተሩ። እንደው ስሞትባችሁ እንደው በምንም መልኩ ምንድን ነው እንዲህ መንገድ ላይ ሰው ገላምጣችሁ በተለይ አበሻ እንደሆነ ካየ ትላላችሁ ድንግጥ ድንግጥ ክው ክው። እኔ ምንድን ነው አበሻ የሚያንከውክበው እንዲህ አበሻ አበሻ ሲል ድንግጥ ኃይልላቸው ሳይ ገና ዞሮ ወጣች አልወጣችም ሄደች። ምን ሆኖ ነው አበሻ አበሻን ሲያይ coffee shop ውስጥ፣ market ውስጥ ከዛ ጋር ጀምሮ stroller ይዘው መጥተው ዕቃ የሚገዙ ሰዎች Walmart ጋር ብታገኟቸው ራሱ ቅያሳቸውን ቀይሰው ምናምን ሊያነሳ የመጡት ወደ ሌላ እንትን ይሄዳሉ። ምንድን ነው ጉዱ? ስለዚህ ያቺ ኮስታራዋ ምናምን ብለው እነማማ ያለፉት እሱም በአያቶቻችን ጊዜ ያለፈ ስለሆነ የአያቶቻችን ዘመን ላይ አይደለም ያለ ነው። ማለት ሽማግሌ ቤት የሚላክበት፣ እነሱ እኮ በእርግዝና እርጉዝ ልጅ ሴት ካረገሽ ለልጄ የሚባባሉበት ነው። ልጁ ሳይሆን መብት ያለው እነሱ ነበሩ መብት ያላቸው። ልጅሽን ለልጄ፣ ልጅህን ለልጄ ምናምን ተባብለው ሆድ ውስጥ decide የሚያደርጉ ሰዎች ናቸው ያኔ። ዛሬ ግን ሆድ ውስጥ አይደለም በህይወት አንቺ ላይ decide አያደርጉም፣ አይችሉም። ስለዚህ ኮስታራ ሁኚ ብለውኛል ብለሽ ብቻሽን ስትኮሳተሪ ብትኖሪ ብቻሽን ነው የምትቀሪው ማለት ነው። አዎ፣ በዚህ ዘመን በሰለጠነ ማለት ሁሉ ነገር free እና ሰዎች መብታቸውን በሚያስከብሩበት ጊዜ እንደ ድሮ ልትኖሩ አታስቡ። እሺ፣ ያው መኮሳተር ይቀር እያልኩኝ ነው። ወዳችኋለሁ። I hope የተወሰነ ነገር መልሻለሁ ብዬ አስባለሁ። የወደዳችሁት የወደድሽው ወንድ ካለ teenager የሆናችሁ ልጆች፣ teenager ግን እኔ እንደው ራሳችሁ ብትጠብቁ ደስ ይለኛል። እና 20ዎች ውስጥ ላላችሁ ሰዎች የወደድሽው ወንድ ካለ እንደው አደራ ስወዳችሁ አትጻፉ። ደብዳቤም ጽፋችሁ እንዳትሰጡ፣ text እንዳታረጉ፣ ቁጥሩን ከሰው አደዋውላችሁ ፈልጌ ቁጥርን አግኝቼ እንደው አደራሽን ተንቀባሮ ይገልሻል። ተንቀባሮ ጥርቅም አድርጎ ሲዘጋሽ more እልህ ይይዝሽና ተነስተሽ ገላሽን ነው የምትሰጪው። አደራ አደራ፣ ምንም የወደዳችሁት ወንድ ቢሆን ምንም ቢኖር ጓደኛ ለማድረግ በተለያየ መልክ ለጓደኞቹም እንዳትናገሩ፣ ሄደው ስለሚነግሩ ወደሃለች ምናምን ስለሚሉ በተለያየ መልኩ እንትን ብለሽ ጠጋ ብላችሁ ጓደኛ ለማድረግ ለማግኘት ሰውየውን የምታገኙበት ጓደኛ የምታደርጉበት መንገድ ፈልጉ እንጂ ፍቅራችሁን መውደዳችሁን የምትገልጹበት በተለያየ መንገድ። እኛ ሴቶች act ወንድ ልጅ ባንዴ ነው የሚሳበው እና እንደሱ አድርጋችሁ ካልገባውስ የሚባል ነገር የለም። ይገባዋል። አውቆ ጸጥ ሊልሽ ይችላል። ይገባዋል። እልህ ሊያስይዝሽ ማለት ነው። እልህ መያዝ ማለት በፍቅር መያዝ ማለት ነው እና እልህ ደግሞ ጥሩ አይደለም፣ እስከ ሞት ሁሉ ያዳርሳል። እና እልህ ውስጥ እንዳትገቡ፣ የማይሆናችሁ ሰው ውስጥ ገብታችሁ እንዳትቀሩ ማለት ነው። ራሳችሁን ጠብቁ። ያለ ጋብቻ አልጋ ላይ አትውጡ። ለትንሽ ደቂቃ ላለ ስሜት አልጋ ላይ አትውጡ። እኛ ብዙ ዋጋ ከፍለናል፣ እናንተም አትክፈሉ ዋጋ። እሺ። እና ዘመናችሁ ይባረክ። በጣም ነው የምወዳችሁ። ትምህርት የሚጠቅማችሁ ከሆነ like፣ subscribe፣ share አድርጉ። ሌላው ምንድን ነው፣ message የምትልኩልኝ ሰዎች፣ ከ YouTube ላይ የመጣችሁ ፌስቡክ የማታውቁ ሰዎች በ page ሳይሆን በ account ኤ ሰብለ በቀለ ሰብለ ቢ ግዛው በሚለው account ኤ በሱ Messenger voicemail ብትልኩልኝ ታገኙኛላችሁ። ብዙ ሰው በ page ኤ Messenger ነው የምትልኩልኝ እና በዛ ብትልኩልኝ ታገኙኛላችሁ። ጥያቄዎቻችሁን እመልሳለሁ። አሁንም የምለው ከዚህ በፊት የረጅም ጊዜ ጥያቄ የጠየቃችሁኝ ሰዎች ሳልመልስላችሁ የቀረው እንደገና ጥያቄዎቻችሁን ድጋሚ ላኩልኝ። ምክንያቱም በጣም የበዙ unnecessary የሆኑ ሜሴጆች ስላሉ እዛ ውስጥ አይኔን ስልክ ላይ ኮምፒውተር ላይ ረጅም ሰዓት ስትሆኑ ትንሽ አይን ይከብዳል እና message ኣችሁ እንደገና ላኩልኝ። በጣም ነው የምወዳችሁ። እግዚአብሔር አምላክ አገራችንን ኢትዮጵያ ይባርክልኝ። እንዳትረሱ ለጌዲዮን ህዝቦች የምንረዳውን GoFundMe ራሳችሁን ስጡ፣ share አድርጉ በየ page ኣችሁ። እኔ page ላይ ያለ share በማድረግ ወገንን እንርዳ፣ አገራችንን እንርዳ። በተራ ነው የሚመጣው። እግዚአብሔር ልብንና ሁሉን ነገር የሚያይ አምላክ ስለሆነ በተራ ቤታችንን ስለሚጎበኝ በበረከቱ እግዚአብሔር እንዲጎበኛችሁ ስጡ እላለሁኝ። ተባረኩልኝ። እወዳችኋለሁ። ለዛሬ ሻሎም። I love you.